ቴዲ አፍሮ ከተንጠራራም ካገሳም ይሰራል ይሄ ቪዲዮ።
ፍቅር ያሸንፋል በሚል መፈክር በጭካኔያቸው ጣሪያ የነኩ ደም አፍሳሽ አጼዎችን ሲያወድስ ኖሯል። አልኖረም? ኖሯል።
قال عمر لبطنه وهي تقرقر: قرقري أو لا تقرقري، والله والله لن تذوقي.
እንስሳትን ለእንስሳት የሚያዝን ነው አማኝ። እኔ ያን ነው ልባዊ ሆኖ ለእንስሳት ማዘን ነው። እንኳን ለሰው እንደዛ እንደ ቅጠል ሲረግፍ። መነጋገሪያ ከነበረ ብዙ ሰው shock ያደረገበት ጉዳይ ነውና ግን ዋና ዋናው ነገር ስለ art ያለንን አመለካከት የሚያሰፋና fundamental fact ኦች ላይ እንድናወራ በጣም important የሆነ ቪዲዮ ስለሆነ please እስከ መጨረሻው እንድታዩት በአክብሮት በአክብሮት ጠይቃለሁ። ቴዲ አፍሮ አንዱ ትኩሳታችን የነበረው ነው። እስቲ።
ኢየሩሳሌም የጦር ወሬ የሆነ ሁሌ በምድርሽ፣ በልጆችሽ ሁከት ፈራርሷል ቅጥርሽ።
አይ ወጣትነት፣ ቴዲ አፍሮ ደስ ትላለች እዚህ ጋር።
በተራሮችሽ ፊት ፈተና ሲጸና ትኩስ ወሬ ሆነሽ ሁሌም የዓለም ዜና
የአይሁድ አትሆኚ ወይ አረፋት
የፍልስጤም ኢየሩሳሌም።
ይሄ አስተውሎቱ፣ ይሄ የጥበብ balance ኡ የት ሄደ? አሁን ይሄን ዘፈን ብትወስደው ለምሳሌ የሚገርም balance ጠብቆ ሁለቱም እምነቶች ያሉበትን ያቀረበበትን balance እና ያሳያበት fact ኦችን የገለጸበት መንገድ ምናምን ምርጥ ነበር። ያን ያሲር አረፋት ባሉበት ጊዜ የነበረ ቆየት ያለ ሙዚቃ ነው። ያለ ምክንያት አላመጣሁትም። በጣም ከ recently ካቀረበው ከእስራኤሉ ኮንሰርት ጋር አያይዤ ላወራ ነው የፈለግኩት። በዋናነት ምንድን ነው፣ እንዴት ቴዲ አፍሮ አሁን ያን ሁላ ስም፣ ያ ሀገር ወዳድነት፣ ያ የ art balance ኡ እንዴት ለምን why ማለት አለብን። ማለት ሲያዝናኑ ኖረዋል እነዚህ ሰዎች። ብዙ የታሪክን balance ጠብቆ ቢሞት ከያኒ ወይም የጥበብ ሰው ቢሞት ለመንግስት አይሰራም። በደንብ fact ኡ ይሄ ነው። ቴዲ አፍሮ ደግሞ ይሄንን ጠብቆ ለረጅም ዘመን ከህዝብ ጋር አብሮ ያደገ፣ ብዙ የ iconic የሆኑ የሀገር figure የሆኑ ሰዎችን fan እያደረገ አሪፍ አመጣጥ የመጣ የሚገርም ከያኒ ነው። በሚገርም ቋንቋ የሚገልጽ ጥሩ የጥበብ አዋቂ ሰው ነው። ግጥሞቹ ሁሉ ብዙ ነገር ላይ touch የሚደረጉን touch እያደረገ በጥሩ ሁኔታ አልፏል። Whatever ጥሩ ነገር ነው የነበረው። We knows ይሄንን የምትክድ ከሆነ ለንግግርም አትበቃ። ይሄ fact ነው። ምንም እንትን የምትለው አይደለም። ይህ እንዳለ ግን ሁሌ ገጋሚ ማለት ገጋሚ ደጋፊ መሆን የለብንም። ሁሌ ዓለም dynamics ኡ ያለበትን ሁኔታ ማየት ነው። እኔ በጣም ከሚያስጠላኝ ነገር፣ በጣም ከሚዘገንነኝ ነገር ኢትዮጵያ ውስጥ የነበረው ፍስፍስ በዚህ ዓመት ክርስቲያን ስንሆን ለአይሁዶች ደግፈን፣ ለእስራኤሎች ደግፈን፣ ሙስሊም ስንሆን ለፍልስጤም ለጋዛ ምናምን ጉዳይ ቆመን በዚህ አይነት ምንድን ነው ይሄ? አሁን ይሄ የ spiritual attachment እንዳለ አውቃለሁ፣ ግን ጭራሽ እኛን የማይመጥን ማንነትን የረሳ አቋቋም ነው ይሄ። እንደዚህ አይነት position ይዛችሁ stand በዛ ደረጃ ለቆማችሁ በሙሉ ነው። ለሁሉም fact ኦችም ማየት በቃ እምነት ያ አይደለም፣ ዝም ብለህ ሄደህ መገገም አይደለም። በዚህ ደረጃ ሲዘፍን የነበረን የጥበብ ሰው እንዴት reality ው ማየት ነው። ጋዛ እንደዛ blockade ሆና ምግብ አይገባ፣ ኤሌክትሪክ መብራት ጠፍቶ service ኦችን infrastructure ሁላ ተቋርጦ blockade ሆና በዛ ደረጃ በጨለማ ውስጥ ስታልቅ ዓለም ጉድ ያለበትን ክስተት ቀጥሎ ጋብዛል። ያንን ክስተት ክደህ እስራኤል የተመሰረተችበትን ዓመት አከብራለሁ ብለህ ኮንሰርት ማቅረብ ምንድን ነው sense ውስጥ? In what sense? እስቲ ቆይ ያ ሁላ አሁን ይሄ music አለ፣ ይሄ በጣም balance የጠበቀ ነው። ይሄኛው እያለ እንደዚህ ሰርቶ እንዳላለፈና ምንድን ነው አሁን ይሄ why ማለት አለብህ። የፈለገ ጥበብ ብታደንቅ፣ የፈለገ የቴዲ fan ብትሆን ለምንድን ነው why ቴዲ አፍሮ ይሄን ለምን አደረገ? እስቲ Just ብለህ እንጂ ገጋሚ blind ደጋፊነት እንዴት ሊመጣል ይችላል? ዓለም ነው የሚያውቀው ሁኔታውን፣ ጋዛዎች እንዴት ህፃናት እንደሚረግፉ። በጣም human በቃ just ሰው ነው መሆን የሚፈልገው። ሌላ ምንም ነገር ከእምነት ጋር associate የሚሆን ነገር የለውም። ምንም ነገር ሰው anybody እንስሳትን ለእንስሳት የሚያዝን ነው አማኝ። እኔ ያን ነው ልባዊ ሆኖ ለእንስሳት ማዘን ነው። እንኳን ለሰው እንደዛ እንደ ቅጠል ሲረግፍ ምን አድርገው ነው እነዛ ሰዎች እንደዚህ? የመሬት ጉዳይ ነው። እሱም ጉዳይ ላይ fact ኦች አሉ። መሬቱ የማን ነው፣ ምንድን ነው የሚለው፣ ይሄ ድንበሩ የማን ነው ምናምን የሚለው ነገር fact ኦች አሉ። እሱ ባይሆንም ራሱ የማንም ይሁን እድሜ ልክ እንደዛ ሊሆኑ ይችላሉ፣ ጦርነት ላይ ሊቆዩ ይችላሉ። ግን በምን ደረጃ እንደዚህ በእምነት የተነሳ ብቻ እስራኤልን ደግፈህ ክርስቲያን ስትሆን፣ ሙስሊም ስትሆን ለፍልስጤም ደግፈህ ምን አይነት እንትን ነው? ምን አይነት የሰብዕና ጉዳይ ነው? ምን አይነት ሰዋዊነታችን ወዴት እየሄደ ነው? ያ element፣ ያ የነበረን የ art እይታ፣ የኪነ ጥበብ፣ የ human element ኣችን እንዳለ እየተሸረሸረ በማይሆን መንገድ ውስጥ እየተሰነቀርን ነው እንዳለ እንደ ኢትዮጵያ ማለት። ትላልቅ ሰዎች ደግሞ ትንሽ በጥበብም በምንም figure የሆኑ ሰዎች ደግሞ በዚህ ደረጃ ሲሆኑ why ትላለህ። በጣም ትልቅ የገረመኝ shock ያደረግኩበት እኔ እስኪቀርብ ጊዜ ድረስ ቴዲ አፍሮ ምን ሊያደርግ ነው እውነት ወይስ እንደ ቦብ ማርሊ በጊታር በ music ሁለት የተቃቃሩ ፓርቲዎችን አስታርቋል አይደለ? ብዙ እንደዚህ ሰላም ያወረዱ አሉ የጥበብ ሰዎች። እንደዛ የሆነ እንደዛ አይነት trial ነው ወይስ ፈንድ ሊያደርግ ሊያሰባስብ ነው? ምንድን ነው እስክል እስከ መጨረሻው ድረስ ገርሞኝ shock አድርጌ ከታዘብኩት ነገር የአመቱ ትኩሳት አንዱ ይሄ ነው። እስቲ አንድ ቪዲዮ፣ ይሄን ቪዲዮ ልጋብዛችሁ በዚሁ። እንደ ህፃናት እንደዛ እናቶች ሁሉ በዛ ደረጃ ሲንገላቱ አይቶ እንደገና ደግሞ against ሆኖ መቆም በምን in what sense፣ በምን how እንዴት ሊሆን ይችላል? ከአንድ ሰው ነኝ ጥበብነቱን እንኳን ትተው ሰው ነኝ ከሚል ሰው በምን sense በየትኛው የእምነት ልኬት ነው እኮ ልክ የሚሆነው? 1001 ቪዲዮ ያው የሀገር ቪዲዮ ነው ያለው ከዚህ ከጋዛ እልቂት ከፈለስጢን ጦርነት ጋር በተያያዘ ምንም እንደዚህ በሰዋዊነት ዝም ብላችሁ ምንም ነገር just leave it ሁሉን ነገር በሰዋዊነት ይህንን ህፃን ልጅ እስቲ አንድ ቪዲዮ እንደሆነ ይህንን ነው እስቲ።
قال عمر لبطنه وهي تقرقر: قرقري أو لا تقرقري، والله والله لن تذوقي الطعام حتى يشبع أطفال المسلمين. وفي زماننا ماذا قال المسؤولين؟ ماذا قال الوزراء؟ ماذا قال الولاة؟ ماذا قال الحكام؟ ماذا قال الأمراء؟ ما قالوا إلا اللهم كرشي، اللهم كرشي. في أوروبا يغير الشعب حاكمه كل 4 سنوات. نحن
በነገራችን ላይ እኛ ሀገር አንዳንድ ያለው ድንቁርና፣ በተለይ በቃ በአማኙ ዘንድ ያለው ከፍተኛው ድንቁርና ምንድን ነው? አረብኛ ሲወራ እስልምና የሚመስለው ሰው አለ። እንዲሁ ደርቢ ለማድረግ እስልምናም ከክርስትናም ጋር አብረን ተግባብተን የምንኖርበት የተኖረበትም ነው። Practically golden age ም የብዙ ዓለም ላይ አልፏል። በዛ አይነት ግን እንዲሁ ለድንቁር ላለ antagonist አድርጎ ወይም extreme derby አድርጎ ለሚስል ሰው አረብኛ ተወራ ማለት ክርስቲያኖች ሊሆኑ ይችላሉ፣ የአረብ ክርስቲያኖች ሊሆኑ ይችላሉ፣ አይሁዶች ሊሆኑ ይችላሉ፣ አይታወቅም። ብዙ እምነት ነው ያለው አረብኛ ተናጋሪ። በነገራችን ላይ ወደ recently የወጣ ጥናት በ84% የሚሆነው ሙስሊም ከአረብ ውጪ ነው፣ non አረብ የሆነ ሙስሊም ነው። አጠቃላይ 84% የሚሆነው ሙስሊም population out of አረብ፣ ከአረቡ ዓለም ውጪ ያለ አረብ ያልሆነ non አረብ ናቸው ነው የሚለው። 14%፣ 16%ቱ ነው only አረብ ሆኖ ሙስሊም የሆኑ። 16% ነው ሙስሊሞች አረብ ሆኖ ሙስሊም አታገኝም ነው። አረቦች እኮ just የሳሳ ነው፣ ሌላው ዓለም ላይ ነው ያለው እስልምና። እና ይሄ የአረብኛ ቃላትን የአረብኛ ንግግሮችን ከክርስትና ከእስልምና ጋር የምታያይዙ ሰዎች no፣ ቋንቋ አንዱ ቋንቋ element ነው። ቁርአን በዛ የወረደ ነው፣ ግን እሱ አይደለም ዋናው culture። እሱ እንደ culture ነው እንጂ ማንም አይሁዶች የሚናገሩት ነው። Judaism እምነት ተከታዮች የሚያወሩት በአረብኛ ነው። አላህ ምናምን ነው የሚሉት በቋንቋ እንትን በቋንቋቸውም even ማለት ነው። እና confusion አንፍጠር። እውቀት ትንሽ እውቀት እንዲሰርጸን at least እንደዚህ ህጻናት እንደዚህ እየረገፉ የሚበሉት አጥተው ይሄ ነጃሺ ሀገር ነው የቢላል ሀገር ነው ብለው ተሰደው እዚህ እናያለን። የመኖች፣ የጋዛ፣ የሶሪያ በቃ እንደዚህ አሉ ከተለያየ ቦታ የመጡት።
እዚህም መጥተው እያያችኋቸው ነው። አስፋልት ለአስፋልት እንዲሁ ሰብአዊነት touch አያደርግም የሚበላቶ በዚህ ደረጃ ህፃናት በዚህ ደረጃ ሲሆኑ ሄዳ አንተ እስራኤል የተመሰረችበት ምክንያቱም እኔ ክርስቲያን ስለሆንክ ብለህ in what sense ማለት leave it። እኔ አሁን ስለ እምነቱ አይደለም የማወራው፣ ግን fact ኦቹን ዝም ብሎ ማየት ነው። ሰውነታችን አለ ወይ? እምነታችን አለ ወይ? በዚህ ደረጃ እምነት ይገለጻል። ከዛ እግዚአብሔር ሊባርከን ነው። በዚህ ደረጃ ሆነ እንደዚህ ሆነ ሰው ላይ እንደዚህ ጨክነህ ምን ልትሆን ነው? ፈጣሪ ሊባርክህ ነው? ሊያደንቅ ነው? እምነቴን ተከተለ ሊልህ ነው ወይስ እንዴት? ከራሱ ከፈጣሪ በላይ ሌላ ፈጣሪ የምንሆነው ምን አይነት እንትን ነው? አሉ ደግሞ እኔ አሁን ይሄ ቴዲን ለማጠልሸት ወይስ ክርስትና እንደዚህ ለማለት እስልምና እንደዚህ ነው ምናምን አሉ። በሌላ መልክ ደግሞ ለሙስሊሙ ቆመናል የሚሉ የሚመስሉ አሉ። በነገራችን ላይ ሰውን ፕሌቶ እንደሚለው ነው፣ ሰውን ከእውነት አስበልጠህ አትይ ነው። ሁሌም ሰው ሊሳሳት ይችላል። ሁሌ በ life ውስጥ የሆነ ups and down አለ፣ ስሜቶች ይቀያየራሉ፣ ሊሳሳት ይችላል። ሁሌ ገግም ገግም ያለ fan ደጋፊ የሆነ አትዘልቅም። የሆነ ሰዓት no why ማለት አለብህ፣ ቆም እንትን ማለት አለብህ። Just አእምሮ የተሰጠን ለምንድን ነው? አሉ ደግሞ hijack የሚያደርጉ ቴዲ አፍሮን ባገኘው አጋጣሚ ለማጠልሸት ምናምን አለ። ቀጣይ ቪዲዮ ወደዛ እንምጣሽ።
ቴዲ አፍሮ ለተቃርኖ አዲስ ነው ወይ ወደሚለው ቀጣይ ነጥብ ልምጣ። እንደው ቴዲ አፍሮ አዲስ ነው ወይ፣ ለሱ ተቃርኖ አዲስ ነው ወይ እንበል። ልጁ ህይወቱ በተቃርኖ ላይ የተገነባ ነው። ፍቅር ያሸንፋል በሚል መፈክር በጭካኔያቸው ጣሪያ የነኩ ደም አፍሳሽ አፄዎችን ሲያወድስ ኖሯል። አልኖረም? ኖሯል። የአግላይ ስርዓት መገለጫ ምልክቶችን በለገደበት መድረክ፣ አንበሳ ምናምን ባንዲራዎችን ባደረገበት መድረክ ስለ አንድነት ይሰብካል። ቤት ውስጥም ሳሎን ውስጥም የተነሱ ፎቶዎችን ስናያቸው እንዲህ አይነት ነገሮች የተሞሉ ናቸው። አይደለም ነው። ተከባብሮ ስለመኖር በደሰኮረበት አንደበቱ በአንድ ሃይማኖትና ባህል ለተጠፈነገች ኢትዮጵያ የናፍቆት ሙሾ ሲያወርድ ኖሯል። አልኖረም? ኖሯል። አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ይዘፍንና የአብደላም የቀጀላም አይደለም ሲሉት ደግሞ በደስታ ይፍነከነካል። አልተፍነከነከም? ይፍነከነካል።
ኧረ ሰው ጥላሸት ይቀባዋል። ጎበዝ ነው። እኔ አንዳንድ ሰው ይገርመኛል። ይሄ ወቅትን ተጠቅሞ የሆነች ጊዜን ተጠቅሞ ለመንገስ ወይ ደግሞ የሆነ ታፔላ ለጥፎ በቃ ወደሆነ እንትን categorize ለማድረግ እኔ በጣም በጣም ነው ግርም ነው የሚለኝ። እንደዚህ አይነት ሰዎች ደግሞ አሉ። በቃ ቶሎ ቶሎ ጥላሸቷን መቀባት ይችሉበታል። አሁን in history ያለፍንበትን ነገር እኮ አትክድም። መጥፎም ነገሮች አሉ በታሪካችን ውስጥ፣ ጥሩም ነገሮች አሉ። የሆነ group ያደንቃቸዋል፣ የሆነ group ያሞካሻቸዋል፣ የሆነ group ደግሞ አይቀበላቸውም። Contradicting ነገሮች አሉ በታሪክ ሂደት ውስጥ። አንተ ለአንተ ትክክል የሆነውን ነገር ሁሉ ለሌላው ሰው ትክክል ላይሆን ይችላል። እንዴት ነው አሁን ይችን coincidence ድግስ ነው የሆነልህ። አሁን ይሄ ጉዳይ ድግስ፣ ትልቅ ድግስ ነው። ቴዲ አፍሮ በኢትዮጵያዊነት እበልጠዋለሁ ነው ወይስ በምንድን ነው? በተቃርኖ ተሞልቷል፣ በዚህ ተሞልቷል፣ በዛ ታሪክ ነው mention የሚያደርገው፣ ያለፉ ታሪኮችን እያነሳ ነው። እነዛ ታሪኮች ክፍተት አላቸው። ብዙ የሃይማኖታዊ issue ዎች፣ የእኩልነት ጥያቄዎች ምናምን ብዙ የነበሩበት ያለፍንባቸው ታሪኮች ናቸው። ግን ደግሞ positive element አገር ከፍታ የነበረችበትም ጊዜም ነበረው በዛው ልክ ማለት ነው። ማንም agree በሚያደርግበት ደረጃ የመሪዎች ላይ ጥያቄዎች አለ። አሁንም ባለው መሪ ላይ ጥያቄዎች አሉ። የሚቀበል አለ፣ የማይቀበል አለ። ይቀጥላል። ሀገር እንደዛ ነው የሄደው። ታሪክ አይጠቀስ ምንም አይባል፣ ለምን ባንዲራ ያዘ በዚህ ጋር በዚህ የሆኑ contradicting የሆኑ ራስህ ይዘህ የመጣቸው ነገሮች ይመርጥ። በነገራችን ላይ በቃ ቴዲ አፍሮ ከተንጠራራም ካገሳም ይሰራል ይሄ ቪዲዮ። በቃ ዝም ብሎ እንትን ነው የሆነ አለ አይደለ የሰውን እንከን ፈልገህ የሆነ ነገር እንትን ለማድረግ የራስህ intention ይኖራል። ግን በዚህ ደረጃ ደግሞ icon የነበረን ሰው ሙሉ value ን እንትን ጥበብ ካልገባህ ወይ አልገባኝም ነው እንጂ ምንድን የትኛው እንትን ነው በግጭት የተሞላ ነው በምናምን የተሞላ ነው ምናምን እንደዚህ የሚያስብል as such እንትን አላየሁም። የአሁኑ ኮንሰርት ላይ ነው ይቺ ይሄ question ልታደርግ የምችለው ነገር ነው። ከዛ ውጪ በትግርኛ፣ በኦሮምኛ፣ በአማርኛ በሁሉም ቋንቋ ሲሰራ የነበረ የሚገርም ከያኒ ነው። እንደዚህ አይነት figure የሆኑ ሰዎችን አዋርደህ እኔ ምን እንደምታገኙ አንዳንድ ሰዎች አላውቅም። የሆነ ጊዜው ካመጣው ነገር ጋር እንጠቀም እንለጠፍ ምናምን የማይዘልቁ ነገሮች ላይ እንደዛ እኔ በዚህ base በሌለው ነገር ላይ አላምንም። ሰዋዊነት የሌለው element ነው ይዘህ የምትነሳው። ከዚህ በፊት አንድ ቪዲዮ እንደዚሁ አይቼለታለሁ። እዛው ጋር ልቀጥልና
የቴዲ አፍሮን ጽሁፍ ላሳያችሁ። ከአሁን ቀደም ቴዲ አፍሮ March 2 2019 ላይ፣ የዛሬ almost 3 ዓመት የነበረው አድዋ ላይ ምን ብሎ ጻፈ መሰላችሁ? በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ dash ደም በከንቱ መፍሰሱን እያየሁ ድል አደረግኳቸው ብዬ ደስ አይለኝም ብለው አፄ ምኒልክ ተናገሩ ብሎ ነው የሚጽፈው። አፄ ምኒልክ ለሙሴ ሸፍኔ መጋቢት 23 ቀን 1888 ዓ.ም. ከጻፉት ደብዳቤ እንኳን ለ123ኛው የአድዋ ድል በዓል አደረሰን ብሎ እንትን ይላል፣ እንግሊዝኛውን ያስቀምጣል። እዚህ ላይ እንግዲህ edit አድርጎት ነው። በነገራችን ላይ edit ያላደረገውን ላሳያችሁ። እዚህ ላይ edit አድርጌ view edit history ብትሉት ታገኙታላችሁ። ተመልከቱ፣ ትክክለኛ የጻፈው ምን እንደሆነ ማለት ነው። ምን ብሎ ጽፏል? በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያን ደም በከንቱ መፍሰሱን እያየው ድል አደረግኳቸው ብዬ ደስ አይለኝም። አፄ ምኒልክ ለሙሴ ሸፍኔ መጋቢት 23 ቀን 1888 ከጻፉት ደብዳቤ ብሎ እንግዲህ በዓሉ ሁሉም የሚያከብረው ነው። ግን ቴዲ አፍሮ እዚህ ላይ ማጉላት የፈለገው ለምንድን ነው? ለክርስቲያን ብለው አዘኑ ብሎ እንዲህ አይነት ትርክት አመጣና
ይሄ አሁን ትርክት የሚያሰኘው ምን part ኡ ነው ማለት የሆነ ነገር መዘህ single ነገር መዞ imagine እንግዲህ አሁን አንደኛ edit አድርጎታል። Edit ያላደረገውን ነው እያወጣ edit history ብሎ እያወጣ ለማሳየት በቃ አዋቂነት የሚመስለው ይሄ ነው እንግዲህ። ያላወጣውን publicize ያላደረገውን ነገር ፍለጋ edit ተደርጎ የጻፈው post የተደረገው አለ። Edit history ብሎ ገብቶ imagine ምን ያህል ነገር ፍለጋ ነው። ከዛ በኋላ ደግሞ ይሄን ያህል አፄ ምኒልክ ለሙሴ ሸፍኔ እንደዚህ ብሎ የጻፉት ነበረ እና እዚህ ጋር ክርስቲያን ብለው mention አድርገዋል። ሌላው እንዴት አልተካተተም አላለም። Even ያላለውን አውጥቶ ነው እንግዲህ edit history ብሎ ማለት ነው። በዚህ ደረጃ ሰውን ተከታትለህ እንደዛ ቢሆን እንኳን በዘመኑ እስከ አፄ ኃይለሥላሴ ድረስ ጊዜ፣ እስከ አፄ ኃይለሥላሴ ጊዜ እኮ state religion ነው አይደል እንዴ? ኢትዮጵያ ውስጥ እኮ ሃይማኖታዊ መንግስት ወይም ሃይማኖት መራሽ መንግስት ነው የነበረው። ይህን fact ምን ትክደዋል? ሙስሊሞች 1966 ነው አይደለ እኩል መብት ይኑረን የሚል የመጀመሪያ የሆነ ንቅናቄ አንስተው in history የተመዘገቡ record የሆኑ እና እየተሻሻሉ accepted እየሆኑ የመጡ ነገሮች አሉ። ትግል ስለነበረ፣ ሃይማኖታዊ መንግስት ስለነበረ ሀገሩ ላይ የነበረው ነገር ይህን fact ክደህ እኮ መጣላት እኮ አትችልም። እንደ አንቺም በሃይማኖት እኔም በሃይማኖት የሚለው የሀረር ላይ ያለውን ታሪክ ማንሳቱ ምንድን ነው? Fact ያለውን ሁኔታ እዛ ምስራቁ አካባቢ ያለንበትን የተኗኗርነውን ህይወት ማንሳት፣ የፍቅር ህይወት ላይ መስራት ምንድን ነው? ግጭት የተሞላ ነው። ይሄ ልጅ እንደዚህ ነው እንደዛ ነው የሚያስብል የትኛው part ነው? እስኪ እንዴት ማለት እንዴት ነው ሰውን አጠልሽተህ አንተ ሌላው ላይ እንዴት ምን አይነት እኩልነት እንደዚህ ነው የሚጠየቀው ወይስ በምን ታስቦ ነው? ያላለውም ብለህ ቢሆን ራሱ እንኳን ዘመኑ የሚዋጅ ነገር ነው። State religion ከነበረ ሊገለጽ የሚችለው በዛ አይነት ቋንቋ ነው። Expect የሚደረግ ነገር ነው። Even ያንን edit እንዲያውም የልጁን ይሄን ማድነቅ ነው ያለብህ። በነገራችን ላይ እንደዚህ አይነት post ብታደንቀው ይሻላል። ለምን በዛ ቋንቋ ከተገለጸ ለደማቸው ለፈሰሱ ክርስቲያኖች ስል ይቅር ብያለሁ ምናምን የሚለው ራሱ በዛ ደረጃ ራሱ ከተገለጸ appreciate መደረግ አለበት። Edit አድርጎ አውጥቶታል። ይሄ ብስለቱን ነው የሚያሳየው እንጂ የምትነቅፈው ነገር አለ። እንዲህ አይነት ህጸጽ ፍለጋ ምን አይነት እንትን ነው ትግል ነው የያዝ ነው ማለት ምንድን ነው? እስቲ how የገባው እስካለን ይሄ ግለጽልኝ። ኧረ balance እንወገው በዚህ።